ማራናታ፣ አሜን ጌታ ሆይ ቶሎና፣ አሜን ኢየሱስ ቶሎና፣ አሜን ጌታ ሆይ ቶሎና፣ አሜን ኢየሱስ ቶሎና።
የራስህ አድርገህ ካከበርከኝ፣ አንተ በእኔ ካላፈርክብኝ፣ እንከ ራስህን ተጠቀምብኝ። እኔ ግን አቤቱ ራሴን ሳይ መግለጽ ከምችለው ሁሉ በላይ ደካማና ምስኪን ውዳቂ ሰው እንዴት እንዳሰብከኝ የሚገርም ነው። እኔ ግን አቤቱ ራሴን ሳይ መግለጽ ከምችለው ሁሉ በላይ ደካማና ምስኪን ውዳቂ ሰው እንዴት እንዳሰብከኝ የሚገርም ነው። የምጨመላለቅ በኃጢአት ጭቃ ለጠራኸኝ ክብር የማልበቃ ገና ታናሽ ብላቴና መች አየህብኝ በእኔ ቅድስና። እኔ ግን አቤቱ ራሴን ሳይ መግለጽ ከምችለው ሁሉ በላይ ደካማና ምስኪን ውዳቂ ሰው እንዴት እንዳሰብከኝ የሚገርም ነው። በዚህ ባለሁበት ዓለም ስኖር እንድሆን የአንተ አምባሳደር ወደኸኛል ጌታ ባንተ ፍቅር። ምን እከፍልሃለሁ? ስምህ ይክበር። እኔ ግን አቤቱ ራሴን ሳይ መግለጽ ከምችለው ሁሉ በላይ ደካማና ምስኪን ውዳቂ ሰው እንዴት እንዳሰብከኝ የሚገርም ነው። ስምህ በእኔ እንዲጠራ ቅዱስ ሥራህን በእኔ እንዲሠራ ወደህና ፈቅደህ ከመረጥከኝ ከእሽታ ሌላ ምላሽ የለኝ። እኔ ግን አቤቱ ራሴን ሳይ መግለጽ ከምችለው ሁሉ በላይ ደካማና ምስኪን ውዳቂ ሰው እንዴት እንዳሰብከኝ የሚገርም ነው። እኔ ግን አቤቱ ራሴን ሳይ መግለጽ ከምችለው ሁሉ በላይ ደካማና ምስኪን ውዳቂ ሰው እንዴት እንዳሰብከኝ የሚገርም ነው። ትናንትና እንዴት አለፍኩኝ፣ ከሞት በምን ታምር ተረፍኩኝ?
አቤቱ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ኢየሱስ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ትላንትናን እንዴት አለፍኩኝ? ከሞት በምን ታምር ተረፍኩኝ? አቤቱ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ኢየሱስ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ጠላቴ ሲያደባ ተደብቆ ገፍትሮ ሊጥለኝ በሸለቆ አልሞ አቅዶ ነበር እሱስ፣ ግን ሐሳቡ ከሽፎ የዲያብሎስ። ነፍሴ አመለጠች ከሞት መንደር፣ አዳኜ ከፍ በል ስምህ ይክበር። ነፍሴ አመለጠች ከሞት መንደር፣ አዳኜ ከፍ በል ስምህ ይክበር። ትላንትናን እንዴት አለፍኩኝ? ከሞት በምን ታምር ተረፍኩኝ? አቤቱ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ኢየሱስ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ትናንትና ልጥፋ የተባልኩኝ፣ እንድሞት በገደል የተጣልኩኝ፣ ዛሬ በፊትህ እንድቆም ምስጋና ማውራቴ ደጋግሜ፣ አቤቱ ገረመኝ ታምራት፣ ተመስገን ዘላለም በዙፋን። አቤቱ ገረመኝ ታምራት፣ ተመስገን ዘላለም በዙፋን። ትላንትና እንዴት አለፍኩኝ? ከሞት በምን ታምር ተረፍኩኝ? አቤቱ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ኢየሱስ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ከእንግዲህ እኔ አልናወጥም፣ ልቤ ፈርቶ ከቶ አይሸበርም። አንተ ከኔ ጋር ነህ ለዘላለም፣ ከእጅ የሚነጥቀኝ ማንም የለም። በአስተማማኝ ክንድ ተደግፌ እኖራለሁ ከመሞት ተርፌ። በአስተማማኝ ክንድ ተደግፌ እኖራለሁ ከጥፋት ተርፌ። ትላንትና እንዴት አለፍኩኝ? ከሞት በምን ታምር ተረፍኩኝ? አቤቱ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ኢየሱስ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ትላንትና እንዴት አለፍኩኝ? ከሞት በምን ታምር ተረፍኩኝ? አቤቱ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ። ኢየሱስ ክንድ ደግፎኝ ይኸው ዛሬ በሕይወት አለሁኝ።
አዋቂ ነው ኢየሱስ፣ አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል ኢየሱስ ብከለል፣ እርሱ ካለ ምድረ በዳው ነፋሻ ይሆናል። አዋቂ ነው ኢየሱስ፣ አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል ኢየሱስ ብከለል፣ እርሱ ካለ ምድረ በዳው ለምለም ሳር ያበቅላል።
ጌታዬ። ለካስ ጌታ ይህን የወሰነው አልፎ ሳየው ሁሉም ለበጎ ነው። አዋቂ ነው ኢየሱስ አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል በኢየሱስ ብከለል፣ እርሱ ካለ ምድረ በዳው ነፋሻ ይሆናል። የኔ መንገድ ይበጀኛል ብዬ ብዙ ደከምኩ ከላይ ከታች ብዬ፣ ለካስ የኔው ከንቱ ሩጫ ኑሯል። ዛሬ ሳየው በኢየሱስ ሁሉ አምሯል። አዋቂ ነው ኢየሱስ አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል በኢየሱስ ብከለል፣ ጌታ ካለ ምድረ በዳው ነፋሻ ይሆናል። ወደ ላከኝ አልሄድም ያልኩበት ትዝ ይለኛል ብዙ ያመፅኩበት። ለካስ ጌታ ይህን የወሰነው እንዳልጠፋ እንዳልሞት ብሎ ነው። አዋቂ ነው እግዚአብሔር አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል ኢየሱስ ብከለል፣ እርሱ ካለ፣ ኢየሱስ ካለ ምድረ በዳው ለምለም ሳር ያበቅላል። ለኑሮዬ ስጨነቅ ስጠበብ ላይሞላልኝ ብዙ ነገር ሳስብ፣ ለካስ ጌታ ለኔ አስቦ ኑሮ ተመቻቸ ኑሮዬ ዘንድሮ። አዋቂ ነው ኢየሱስ አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል በኢየሱስ ብከለል፣ እርሱ ካለ ምድረ በዳው ነፋሻ ይሆናል። አዋቂ ነው እግዚአብሔር አዋቂ ነው። ለእኔ ኑሮ እሱ ነው የሚያስበው። ይሻለኛል ኢየሱስ ብከለል፣ እርሱ ካለ ምድረ በዳው ነፋሻ ይሆናል።
አሜን።
ኑሮ ባይሞላ ባይመቸኝም አምናለሁ ጌታ አንተ አትጥለኝም። ያን ሁሉ ችግር አልፌዋለሁ፣ አሁንም ቢሆን በአንተ አልፈዋለሁ። ወገን እንዳንተ የለም፣ ወዳጅ እንዳንተ የለም፣ ዘመድ እንዳንተ የለም፣ ወንድም እንዳንተ የለም፣ ታማኝ እንዳንተ የለም። ጌታ ክበር ዘላለም። የተረሳውን ከትቢያ አንስተህ ሰው የምታደርግ ኢየሱስ አንተ ነህ። ለእኔም ደረሰኝ መልካም ዕድል፣ ሌላ ምን አለኝ ተመስገን ልበል። ወገን እንዳንተ የለም፣ ወዳጅ እንዳንተ የለም፣ ዘመድ እንዳንተ የለም፣ ወንድም እንዳንተ የለም፣ ታማኝ እንዳንተ የለም። አባ ክበር ዘላለም።
ያመኑበት ሲበን እንደ ጉም፣ አንተ ግን ኢየሱስ አልተለወጥክም። ወገን እንዳንተ የለም፣ ወዳጅ እንዳንተ የለም፣ ዘመድ እንዳንተ የለም፣ አባት እንዳንተ የለም፣ ታማኝ እንዳንተ የለም፣ ኢየሱስ ንገስ ዘላለም። ከልጅነቴ እኔ አውቅሃለሁ፣ እስካሁን ባንተ ተደግፌያለሁ። ኑሮ ባይመች ዛሬም በቤትህ ታማኙን ጌታ እንዴት ልተው? ኑሮ ባይሞላ ዛሬም በቤትህ ታማኙን ኢየሱስ እንዴት ልለይ? ወገን እንዳንተ የለም፣ ወዳጅ እንዳንተ የለም፣ ዘመድ እንዳንተ የለም፣ ወንድም እንዳንተ የለም፣ እናት እንዳንተ የለም፣ ታማኝ እንዳንተ የለም፣ ጌታ ንገስ ዘላለም።
ከወላጅ ከወዳጅ ከዘመድ ከቤተሰብ ሁሉ የምትበልጥ፣ ከራሳችን ልብ የበለጠ የቀረብክ ታማኝና እውነተኛ አምላካችን፣ ስለ ዛሬ ቀን እናመሰግናለን።
አሜን።
ለልባችን እስካሁን ድረስ ስለተናገርከን ቃል፣ ስላመጣህልን በረከት፣ ስለ ቸርነትህና ስለ ምሕረትህ፣ በመካከላችንም ስላለህ የክብር እንግዳችን ስለሆንክ፣ ልትባርከን፣ ልታስተምረን፣ ልትለውጠን እግዚአብሔር አምላካችን ሆይ ፈቃድህ ስለሆነ ተመስገን። አሁንም ተናገረን፣ እኛም እንስማ።
አሜን።
በሰማነው ቃል መኖር እንድንችል ደግሞ ጸጋህን አብዛልን።
አሜን።
በልጅህ በኢየሱስ ስም አሜን። ዛሬም ስለ ጴርጋሞስ ቤተ ክርስቲያን ጥናት እንጀምራለን። በጴርጋሞስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ለዮናስ እንዲህ ብለህ ጻፍ፣ ለታምሬ እንዲህ ብለህ ጻፍ እያልን ስማችንን እናስገባ። ይህ ከጌታ ከኢየሱስ ክርስቶስ ለእኛ የተላከ መልእክት ነው። እያንዳንዳችን ሲናገረን ያለንን ቃል በትክክል እንስማ። ሰምተን ደግሞ በዚያ ቃል መሰረት ለመኖር እንትጋ። ጴርጋሞስ የተባለችው ቤተ ክርስቲያን የነበረችበት ጊዜ ክርስትና ተሰሚነት ያገኘበት ጊዜ ነበረ። በፊት ክርስትና ሸለቆ ውስጥ ይኖር ነበር። ክርስትና በድብቅ ይኖር ነበር። በዋሻ ውስጥ፣ በስደት፣ በመከራ ይኖር ነበር። አሁን ግን ያ ሁሉ አልፎ ክርስትና ትልቅ ግምትና ስፍራ የተሰጠበት ጊዜ ነበረ። ንጉሥ ቆስጣንጢኖስ የተባለው ሰው በ330 ዓመተ ምህረት በነገሰበት ጊዜ የጀመረች ቤተ ክርስቲያን እንደነበረች ይታመናል። ንጉሥ ቆስጣንጢኖስ ምን አይነት ሰው ነበረ?
ሃይማኖታዊ መልክ ያለ ንጉስ።
የሃይማኖት መልክ የያዘ ንጉሥ ነበር። በህልም መስቀል አየሁ አለ። እንግዲህ የነበረውን ሁኔታ ያውቅ ነበርና ሰዎችን አንድ አድርጎ በሰላም መግዛት ይፈልጋል። ሁሉም ሰው ስለ ራሱ ነው የሚያስብ አይደለም? ለህዝቡ አስቦ አልነበረም። እግዚአብሔርንም ፈርቶና ሊያመልክ ፈልጎ አልነበረም። ግን ግዛቱ ያለ ችግር አሕዛቦቹም ክርስቲያኖቹም አንድ ሆነው እንዲገዙለት ለማድረግ መስቀል አየሁ አለ። ስለዚህም ወደ ቤተ ክርስቲያን ገባ። ክርስቲያን ነኝ አለ። ክርስቲያን ነኝ ሲል ከእሱ ጋር የነበሩት መሳፍንት፣ መኳንንቱ፣ በግዛቱ ውስጥ ያሉ ጣዖት የሚያመልኩ ሰዎች በሙሉ ወደ ቤተ ክርስቲያን ገቡ። ወደ ቤተ ክርስቲያን ሲገቡ ምን ይዘው መጡ?
የአምልኮ ስርዓታቸውን ይዘው መጡ። ጣዖቶቻቸውን ይዘው መጡ። አሁን በብዙ ቤተ ክርስቲያናት የምናያቸው ነገሮች በሙሉ የመጡት ከዚያ ነው። በምስል በምሳሌ አትስገድ የሚል የእግዚአብሔር ቃል አለ። ጣዖት አምልኮ ግን ወደ ቤተ ክርስቲያን የክርስትናን ሽፋን ለብሶ ገባ። ዛሬ በእንደዚህ አይነት ቤተ ክርስቲያናት ውስጥ እነ ጳውሎስ እነ ጴጥሮስ ቢመጡ ቤተ ክርስቲያን አይመስላቸውም፣ ጥለው ይሄዳሉ። እዚህ የክርስትናን ካባ ለብሶ የጣዖት አምልኮ ወደ ቤተ መቅደስ በሱ ጊዜ ነው የገባው እና በዚያ ምክንያት ቤተ ክርስቲያን ከስደት አርፋ ስልጣን እየተሰጣቸው መሪዎች ካህናት ትልቅ ስፍራና ግምት ሰጥቷቸው ከፍ አሉ። ይሄ የሆነው ሰይጣን ስልቱን በመቀየሩ ነበር። ሰይጣን ስልት ይቀይራል ብዙ ጊዜ ሁኔታችንን እያየ። እኛም አንዳንድ ጊዜ ሲመቸን ስንደላደል ልባችንም ከፍ ይላል፣ ልባችን ያብጣል፣ እግዚአብሔርን እንረሳለን። ከእግዚአብሔር ሐሳብ ውጭ መሆን እንጀምራለን። እግዚአብሔር የማይከብርበትን ነገር እናደርጋለን። ሲከፋን ስብር እንላለን፣ እናለቅሳለን፣ እንንበረከካለን፣ እንጸልያለን። እግዚአብሔር ሆይ ድረስልን እንላለን። ይደርሳል። እሱ ጨካኝ አይደለም። ደርሶ ከችግራችን ሲያወጣ ደግሞ ልባችን ማበጥ ይጀምራል። መስመር እንለቃለን። የእንዲህ አይነት ጊዜ ነበር። ሰይጣን በመግደል፣ በማሰር፣ በማሳደድ፣ ንብረት በመቀማት፣ በግፍና በጭቆና እምነትን ማጥፋት አልቻለም። ዕብራውያን 11ን አንብቡ። አልተበገሩም። እየዘመሩ ይሞቱ ነበር ሲቃጠሉ፣ በአናብስት በተራቡ አውሬዎች ሲበሉ ይዘምሩ ነበር። አያማቸውም ማለት አይቻልም። የለበሱት የእኛኑ ስጋ ነው። እስጢፋኖስ በድንጋይ ሲወገር ፊቱ ያበራ ነበር፣ ጌታን በላይ በዙፋኑ ተቀምጦ ያየው ነበርና። ስለዚህ በዚህ አይነት ሊያሸንፋቸው ስላልቻለ እንዲያውም ባጠፋቸው ቁጥር በገደላቸው ቁጥር ክርስቲያኖች እየተበራከቱ ሲሄዱ በጣም ገረመውና ዘዴውን ቀየረ። እንቁራሪት ይባላል። በጣም በሞቀ ውሃ ውስጥ ብትጥሏት ዘላ ትወጣለች። ነገር ግን ውሃ ውስጥ አስገቧትና ውሃውን ቀስ እያላችሁ አሙቁት። እየተዝናናች እየተደሰተች ትቀቀላለች። ቀስ እያለ ነው የሚሞቀውና ምንም አይመስላትም። እንደውም እየተመቻት እየተስማማት ይሄዳል። መጨረሻ ላይ በጣም ይሞቅና ያቃጥላታል፣ ይገላታል፣ ይቀቅላታል። ሰይጣን እንደዚህ አይነት ብልጥ ነው። ስለዚህ ዘዴውን ቀየረና ምቾት ለክርስቲያኖች ሰጣቸው። ቤተ ክርስቲያን መከራ ውስጥ እንድታልፍ እግዚአብሔር የፈቀደበት ምክንያት ማናችንም ራሳችን እናውቃለን። እግዚአብሔር የማይከብርባቸው ባህሪያት አሉ። እግዚአብሔር የማይወዳቸው ነገሮች አሉ። ሁላችንም እንዲህ ስንታይ ችግር ያለብን አይመስልም። ከእናንተ መካከል ንጹሕ ሰው ምረጡ ብሉኝ፣ ምረጥ ብሉኝ፣ ሁላችሁንም እመርጥ ይሆናል። ምክንያቱም ምንም ቆሻሻ አላይባችሁም። ውስጣችሁ ግን የተደበቀ እርም ቢኖር የሚያይ እግዚአብሔር አለ። በዚያ እርም ብንኖር እርም ይገላል፣ እርም ያጠፋል። እንኳን ለግለሰቡ ለሌላ ይተርፋል። እርግማን ነው። ስለዚህ ራሳችንን እንድንሆን ያ ቆሻሻ ከኛ እንዲሄድ ሲፈልግ በመከራ ውስጥ እንድናልፍ ይፈልጋል ጌታ። ሊያነጻን ሲፈልግ፣ እንደ ወርቅ ሊያነጥረን ሲፈልግ፣ ሊያነጻን ሊያጥበን ሲፈልግ እንድናልፍ ይፈልጋል። ነገር ግን ሰይጣን የጥቃት ስልቱን የቀየረው ለእኔና ለእናንተ አስቦ ሳይሆን እኔና እናንተን ለማጥፋት። ጴርጋሞስ ራሱ ማለት ከፍታ ማለት ነው። የሚገርመው ካነበብኩት ከአንድ ጽሑፍ የወሰድኩት 300 ሜትር ከፍታ ባለው ኮረብታ ላይ ነው የተሰራችው። ስለዚህ እስከነ ስሟ ከፍታ ማለት ነው። መንፈሳዊ ትርጉሙም አሁን ካልኳችሁ ነገር የተነሳ ከፍታ ላይ ነበረች። የምትፈራበት ጊዜ አልነበረም። የምትሸሽበት ጊዜ አልነበረም። የምትደበቅበት ጊዜ አልነበረም። ተሰምነት ያገኘችበት ጊዜ ነበረ። እንደውም ፖለቲከኞቹ ሁሉ ላይ ተጽዕኖ ማሳደር የምትችልበት ጊዜ ነበር። በዚህ ጊዜ በመከራና በስደት እያለች ታስከብረውና ታከብረው የነበረውን ጌታዋን መርሳት ጀመረች።
ምን ያስተምረን ይሆን ይሄ ለኛ? እንዴት ነን? ምን ይመስላል ህይወታችን? ከፍታ ላይ ነው ያለነው ወይስ ሸለቆ ውስጥ? ስለዚህ ጌታ መልእክት አላት ለዛች ቤተ ክርስቲያን። 2:12 ላይ የመጀመሪያውን ክፍል ስታነቡት ይህንን መልእክት የላከው በሁለት ወገን የተሳለ ስለታም ሰይፍ ያለው ነው ይላል። ጌታ ሰይፍ ለምን አስፈለገው? ለጥሩዬ እንዲህ ብለህ ጻፍ ብሎ እያለ ያለው፣ ለታምሬ ይህንን ንገረው እያለ ያለው በሁለት በኩል የተሳለ ሰይፍ የያዘ ሰው ነው። ሰው የሆነው ክርስቶስ። ይሄ ስለታም ሰይፍ በራእይ ምዕራፍ 1:16 ላይ በደንብ አጥንተናል ካልረሳችሁት። ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ የሚል ቃል ባጠናንበት ጊዜ ምንድን ነው ከአፉ የሚወጣው? ከእግዚአብሔር አፍ የሚወጣ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ስለታም ሰይፍ ነው። ዕብራውያን 4:12 እና 13 ላይ የእግዚአብሔር ቃል ሕያው ነው ይላል። የእግዚአብሔር ቃል ሕያው ከሆነ ሕያው የሆነ ቃል የሚሰሙ ሁሉ ሕያዋን መሆን አለባቸው። የሚሰራ ቃል ነው ይላል። ሕያው የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ይህንን ቃል እየሰማ ፈዞ ከኖረ ሰው፣ ይህንን ቃል እየሰማ ለውጥ ከሌለው ሰው ምንድን ነው ችግሩ? ሕያው የሆነ ቃል፣ የሚሰራ ቃል በእኔ ለውጥ የማያመጣበት ምክንያት ምን ይሆን? ምንድን ነው ችግሩ? እኔ ነኝ ወይስ ቃሉ? ይህንን እንድናስብበት እፈልጋለሁ። ስንት ጊዜያችን ነው የእግዚአብሔርን ቃል መስማት ከጀመርን፣ ማሰማት ከጀመርን፣ ማንበብ ከጀመርን? ምን አመጣ በሕይወቴ? ምን ለወጠ? ከሌላ ሰው በምን ይሻላል? ይህንን ቃል ይዤ በመቆሜ፣ ይህንን ቃል በማንበቤ፣ ይህንን ቃል በማመኔ ምን ለውጥ አለ በእኔ? ከሱ በምን እሻላለሁ? ከእሷ በምን እሻላለሁ? ከማያምን ሰው በምን እሻላለሁ? የሚሰራ እስከሆነ ለምንድን ነው ያልሰራው? የሚቆርጥ ነው ይላል በሁለት በኩል። ለምንድን ነው ከእኔ መቆረጥ ያለበትን ቆሻሻ ነገር ያልቆረጠው? ስላልፈቀድኩለት። ይህን እንድናስብበት ያስፈልጋል። ምክንያቱም ዝም ብለን መስማት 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 ብቻ ወይም ማሰማት ምንም ትርጉም የለውም። ፊቴን እንደምታዩት ነኝ ወይ? ውስጤ ምንድን ነው ያለው? ምን ቢሆን ነው ያልተለወጥኩት? አንዳንድ ጊዜ ክርስትና በአፋችን ብቻ ነው የሚገለጠው። እግዚአብሔር ይህ ሕዝብ የሰውን ወግና ስርዓት የሆነ ትምህርት እያስተማረ በከንቱ ያመልከኛል፣ በከንፈሩ ወደ እኔ የቀረበ ነው፣ ልቡ ግን ከእኔ የራቀ ነው ይላል። ከንፈራችን ይሁን እግዚአብሔርን የሚያከብር ያለው? ውስጣችን የተስተካከለ ካልሆነ በከንፈራችን የምናሳየው ነገር እግዚአብሔርን አያከብረውም፣ አያስከብረውም፣ እግዚአብሔር አይወድም። ራሳችንን መሆን ይሻላል። አንዳንድ ጊዜ ጥሩ መስለው የሚታዩ ሰው፣ አብሰሎምን አስቡ። አብሰሎም የሕዝቡን ልብ ሰለበ ይላል፣ ሰረቀ። በጥሩ ንግግር ነው የሰረቀው። ምንድን ነበር ግን ውስጡ ያለው? በእውነት ለሰው ሀሳቢ ነበር? ለሰው መልካም ነገር ሊያደርግ ፈልገው ነው? እግዚአብሔር ያልሰጠውን ሹመትና ስልጣን ይፈልግ ነበር። እግዚአብሔር እየቀባ ነበር፣ ያነግስ ነበረ በዛን ጊዜ፣ ያውም አባቱ ላይ። እርም ውስጡ ነበር። መልከ መልካም ነበረ። ጸጉሩ በጣም የሚከብድ ነበር። በዓመት አንድ ጊዜ ይቆረጥ ነበር። በእስራኤል እንደሱ ያለ ሰው የለም ይላል መጽሐፍ ቅዱስ። ይህ ትዕቢት አሳደረበት። ከአባቱ የተሻለ አመራር ሊሰጥ እንደሚችል አመነ። ማን እንደ በሾመኝ ልፈርድላችሁ? ወንድሙን ገሎ ኮብልሎ ከነበረበት በስንት መከራ ነው አባቱን ፊት ማየት የቻለው። ልክ ወደዚያ እንደመጣ ደግሞ ሌላ ስራ መስራት ጀመረ። እግዚአብሔር ያልጠራው ሰው፣ እግዚአብሔር ያልጠራንን ነገር ለማድረግም አንሞክር። እግዚአብሔር የጠራን ደግሞ የተቀመጥንበትን ቦታ እናስብና በተቀመጥንበት ቦታ በታማኝነት እግዚአብሔር የሰጠንን ስራ እንስራ። ሞከረ አይደል? ተቀባ። አብሰሎም ነገሰ ተባለ። ማን አነገሰው? ማን ቀባው? የቀቡት ካህናት ነበሩ?
እነማን ናቸው እነዛ ካህናት? የተሸጡ ካህናት፣ ህልም ራእይ የሌላቸው፣ በጉቦ የሚሰሩ፣ በገንዘብ የሚሰሩ፣ በዋጋ የሚያገለግሉ ካህናት ነበሩ የቀቡት። እና ወደ ኢየሩሳሌም ሲያቀና የተቀባው ንጉሥ ለቀቀ፣ አልተዋጋም። እኛ እንደሱ እናደርጋለን። ቤትሽ ሊገባ ሰው ቢመጣ ትወጪያለሽ? ቦታችንን ያለንን ኃላፊነት ሰው ሊወስድ ሲመጣ እንለቃለን። ለቀቀ። የእግዚአብሔር ሰው ትሁት ነው። በባዶ እግሩ ራሱን ተከናንቦ እያለቀሰ ወጣ ይላል። ያም እየዘመረ እየተደሰተ ገባ። አባቱን አረከሰ፣ ከቁባቶቹ ጋር ተኛ፣ የሚፈልገውን ሁሉ አደረገ። ግን ምን ሆነ? ምን ያህል ጊዜ ቆየ በስልጣኑ ላይ? ምን ያህል ጊዜ ቆየ? እግዚአብሔር ያልጠራው ሰው፣ እግዚአብሔር ያልቀባው ሰው፣ እግዚአብሔር ያልሰጠውን ቦታ ወሰድኩ ብሎ ሲል ህዝቡ ሁሉ ከሱ ጋር ነበር። ህዝብ እምነት የሚጣልበት አይደለም። እምነታችን በእግዚአብሔር ላይ ነው መሆን ያለበት። ያጨበጭብ ነበር። አባቱን ያከብር ይሰግድ የነበረ፣ አባቱን ያከብር የነበረ፣ አባቱን ይከተል፣ አባቱን ያጨበጭብ የነበረ ህዝብ ከልጁ ጋር ሆነ። በጣም ጥቂት ሰዎች ናቸው ከእሱ ጋር የወጡት። እንደውም አንዱ ድንጋይ እየወረወረ ይራገም ነበር፣ አንተ የደም ሰው እያለ። ከእሱ ጋር የነበሩ ኃይለኞች ሰዎች ሊገሉት ቢፈልጉ ተው አለ፣ ተው ይርገመኝ ይስደበኝ አለ። ታዲያ እግዚአብሔር ያልቀባውና እግዚአብሔር ያልጠራው ሰው ሞተ። ብዙም አልቆየም። የተዋረደው ቦታውን የለቀቀው ግን ቦታው ተመለሰ። ስለዚህ ውስጣችን ቆሻሻ ነገር አይኑር፣ እርም አይኑር፣ እግዚአብሔር የሚጸየፍ ነገር አይኑር። የሚሰራው ቃል በሕይወታችን ይስራ። ያንን ቆሻሻ ሰው የማያይብንን ውስጣችን የተቀበረን ኃጢአትና እርም የሚያስወግድ ይሁን ይሄ ቃል። ስለታም ሰይፍ ምንድን ነው? ነፍስና መንፈስን ጅማትና ቅልጥምን እስከ ላይ ድረስ ይወጋል ይላል። የልብንም ስሜትና ሀሳብ ይመረምራል። እኛን በሚቆጣጠር በእግዚአብሔር ፊት፣ በሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እግዚአብሔር ያያል፣ እንደ መጽሐፍ ነው ገልጦ የሚያነብ ልባችንን። ስለዚህ በእሱ ፊት ንጹሕ ልብ ይኑረን። ለዚህ ነው የሚያየው። አንዲት ነገር በሱ ውስጥ በልባችን ውስጥ ተሰውራ ከእግዚአብሔር ዓይን የምትቀር የለም። ስለዚህ በእግዚአብሔር ፊት ንጹሕ ልብ ካለን ይህ ቃል በሕይወታችን ስራ ይጀምራል። ይህ ቃል በሕይወታችን ትልቅ ለውጥ ሊያመጣ ይጀምራል። ነገር ግን እቺ ቤተ ክርስቲያን በስደትና በመከራ ታስከብረው የነበረችው ቤተ ክርስቲያን ክብር ስታገኝ፣ ቦታ ስታገኝ ልቧ ማበጥ ጀመረ። በፈረንጅኛው popularity breeds compromise of principles ይሉታል። ታዋቂነት፣ ተሰሚነት፣ በሰው ዘንድ መከበር ምን ያመጣል? የሚያምነውን የያዘውን principle ምንም አይደለም ማለት እንዲጀምር ያደርጋል። ምንም አይደለም፣ በምንም ምን አለበት፣ ምን አለበት ነው የሚባለው? በምን አለበት ነገር አለበት፣ ነገር አለበት። ምን አለበት የሚባል ነገር የለም። እግዚአብሔር ግልጽ ነው። እግዚአብሔር በፈረንጅኛው particular ነው ይሉታል። Particular ማለት የማያወላዳ፣ የማያሻማ፣ ግልጽ የሆነ አምላክ ነው። ይሁን ከሆነ ይሁን ነው፣ አይሁን ከሆነ አይሁን ነው። ይሁን ያለውን ምን አለበት ነው። እንደዚህ የሚባል ነገር የለም። አለበት እግዚአብሔር ነው ይሁን ያለው። ስለዚህ እንደዚህ ማድረግ ጀመረች እቺ ቤተ ክርስቲያን። በህብረተሰቡ ዘንድ ከነበራት ከፍተኛ ስፍራ የተነሳ ከውስጥ መቦርቦር ጀመረች። ስለዚህ ጠላት ከውጭ ነበር ያጠቃት የነበረ። አሁን ምን አደረገ? ውስጥ ገብቶ ከውስጥ መብላት ጀመረ። እሱ ነው መጥፎ አይደለም? የቆመ እየመሰለው መውደቅ፣ የሚቆም ቢመስለው እንዳይወድቅ ይጠንቀቅ ይላል አይደል? አንደኛ ቆሮንቶስ 10:12 ይመስለኛል ቁጥር። መዝሙርም አለ፣ የሚቆም ቢመስለው እንዳይወድቅ ይጠንቀቅ የሚል። ታውቃላችሁ? የድሮ መዝሙር እናንተ መዘምራን ታውቃላችሁ? የሚቆም ቢመስለው እንዳይወድቅ ይጠንቀቅ፣ የአምላኩን መገለጥ ሌት ተቀን ይጠብቅ የሚል ታውቃላችሁ?
ብትዘጋጁና ብትዘምሩ ደስ ይለኛል። መጠንቀቅ አለብን። ከውስጥ ያለ አደጋ ነው መጥፎ። ከውጭ የሆነውን ጠላት ተቋቋመች፣ አልተሸነፈችም። የእምነት ትጥቋን አልፈታችም። ከውስጥ ግን ስትቦረበር ዛፎች አሉ ሀገራችን። የሆነ ምስጥ ከውስጥ ይበላቸውና ትልልቅ ዛፎች ናቸው። ይበላ ይበላ ይበላና ይወድቃሉ። ሲወድቁ ነው የሚታወቅ ውስጡ መበላቱ። ውስጡ ባዶ ነው። ጠላት እንደሱ ሲያደርግ በቀላሉ ይጥለናል። ከውጭ የሚመጣ ጥቃት መከላከል ይቻላል፣ ቀላል። ስለዚህ ለሰው ትልቁ ጠላቱ ሰው ራሱ ነው ይባላል አይደለም? ምን አለበት እንዳትሉ፣ እግዚአብሔር አለ ነው። ካጠፋችሁ ማረኝ በሉት። ማረኝ፣ ወደቅኩ፣ አጠፋሁ። ዳዊትን የመሰለ በደለኛ የለም እኮ፣ አይደለም? ነፍስ እስከ መግደል፣ ሰው ገሎ ሚስቱን እስከ መቀማት፣ ግን አንተ ነህ በተባለ ጊዜ ሰውየውን ማጥፋት ሁሉ እኮ ይችል ነበር። አንተ ነህ ባዩ መግደል ይችል ነበር። ስልጣን አለው፣ ንጉሥ ነው። ምን ሆነ? ምንድን ነው ያደረገው? አንተን ብቻ በደልኩ አለ። ከዙፋኑ ወረደ፣ ዘውዱን አስቀመጠ፣ አመድ ነስንሶ አመድ አንጥፎ ማቅ ለበሰ፣ ሰውነቱን የሚቆረቁር ልብስ። ማረኝ አለቀሰ፣ እግዚአብሔር ማረው። ስለዚህ ስንበድል ማረን እንበል እንጂ ኃጢአት ሰርተን ስናበቃ እንደዚህ እኮ ነው በዛ ገብቶ ለኃጢአት ምክንያት የለም። እግዚአብሔር ይምራል። እግዚአብሔር እንደ እግዚአብሔርነቱ እናከብረው ዘንድ ይገባል። በዮሐንስ ራእይ 6:5 ላይ ያለውን ሁኔታ የሚመለከት አይነት ተመሳሳይነት ያለው ነው የዚች ቤተ ክርስቲያን ሁኔታ። ራእይ 6:5 ላይ ምን ይላል? ሶስተኛውንም ማኅተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ፣ አየሁም፣ እነሆ ጉራቻ ፈረስ። ጉራቻ ፈረስ ምን አይነት ፈረስ ነው በአማርኛ? አማርኛ የምታውቁ ሰዎች? ጉራቻ ማለት ጥቁር ነው። ጉራቻ ማለት በእንግሊዝኛውም ጥቁር ነው የሚለው፣ black horse ነው። ለምን ጉራቻ እንዳሉት አላውቅም። ኦሮምኛ ነው። ከኦሮምኛ እየቀሙ ነው ማለት ነው ቃሉ። ወጣ፣ በእርሱም ላይ የተቀመጠ በእጁ ሚዛን ይዞ ነበረ። ሚዛን ለምንድን ነው የሚያገለግል? ጌታ ሆይ፣ በሚዛን ስቀመጥ እቀል ይሆን ወይስ በትክክል የምትፈልግብኝ አይነት ሁኔታ ሚዛን የምጠብቅ ሰው እሆን ይሆን? ሚዛን ላይ የተቀመጠ መንግስት ነበር አንድ ጊዜ በዳንኤል ዘመን። አዎ፣ መንግስቱ ተመዘነ። ማኔ ማኔ ተቀል ኡፋርሲኒ፣ ቀሎ ተገኘ። ቀልዬ እንዳልገኝ ጌታዬን ለምነዋለሁ። እኛም እንዳንቀል መጸለይ አለ። በሚዛን ያስቀምጣል ጌታ። ብጠራ አለ። በብጠራ ጊዜ እግዚአብሔር ስንዴ አንዲት ቅንጣት እንኳን አትወድቅም ነው የሚለው አሞጽ 9:9 ላይ። ቆሻሻው ግን መበጠርና መውጣት አለበት ከእግዚአብሔር ሕዝብ መካከል፣ ከቤተ ክርስቲያንም ሁሉ። እንዲህ አይነቱ የብጠራ ወንፊት፣ የእግዚአብሔር ወንፊት በምትገባበት ጊዜ ቀልዬ እንዳልገኝ፣ እንክርዳድ ሆኜ እንዳልገኝ፣ ቆሻሻ አፈር ሆኜ እንዳልገኝ፣ እንክርዳዱ እነዚህን ነገሮች በሙሉ፣ ይቅርታ፣ ወንፊቱ እነዚህን ነገሮች በሙሉ አያስቀርም፣ ያወጣል። ስንዴ ግን የሚገርመው የተሰበረች እንኳን አትወድቅም ይላል። አንዲት ቅንጣት አትወድቅም። ሙሉም ባትሆን ድካምም ቢኖርባት ስንዴ ከሆነች አትወድቅም። እግዚአብሔር እንደሱ አይነት አምላክ ነው። ስለዚህ በዚህ ሚዛን ስትቀመጥ እቺ ቤተ ክርስቲያን ቀላ ነበር የተገኘችው። ምክንያቱም principle ሏን compromise አድርጋለች። ስትሸጥ ስትለወጥ ነበር። በትልቅነቷ በተሰጣት ግምትና ክብር ምክንያት የእግዚአብሔርን እውነት የረሳችበት ጊዜ ነበረ። ሌላ ደግሞ ነገር አላት። ራእይ ምዕራፍ 2:13 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ፣ ሃይማኖቴን አልካድህም። ይሄ ልክ አሁን ካየነው ከፊተኛው ጋራ በምታዩበት ጊዜ ምን ነው የቀለለች ቤተ ክርስቲያን እንደዚህ ይላታል፣ ስሜን ጠብቀሃል፣ ሃይማኖቴን አልካድክም። ቤተ ክርስቲያኑን አይደለም እዚህ እያለ ያለው። ቤተ ክርስቲያኒቱ በሚዛን ተቀምጣ በቀለለችበት ጊዜ፣ ተመዝና በቀለለችበት ጊዜ በውስጧ ታማኝ ሰዎች ነበሩ። በኋላም እናያለን፣ እንደነ አንቲጳስ የተባሉ ሌሎችም ሰዎች።
ሕይወታቸውን መስዋዕት አድርገው ማቅረብ የሚችሉ፣ ለእውነት የሚቆሙ ጥቂት ሰዎች ነበሩ። ስሙን ያልካዱ፣ እምነትን የጠበቁ ሰዎች ነበሩ። ቤተ ክርስቲያናችን እኔ የጌታን ቃል እስከምረዳው ድረስ ወይም በተረዳሁት መጠን ከሌሎች ቤተ ክርስቲያናት የበለጠ ትክክለኛውን እውነት የምታምንና የምታስተምር ቤተ ክርስቲያን እንደሆነች አውቃለሁ። በዚህ ምክንያት ነው የዚህ ቤተ ክርስቲያን አባል የሆንኩት። ነገር ግን ብዙ ነገር እየተበላሸ ነው። በጣም ብዙ ነገር እየተበላሸ ነው። ቤተ ክርስቲያንን ለቀን እንድንሄድ አይደለም። ነገር ግን ማወቅ አለብን። ልክ እቺ ቤተ ክርስቲያን በሚዛን ተመዝና ቀላ በተገኘችበት ጊዜ በውስጧ ታማኝ ሰዎች፣ ስሙን የጠበቁ፣ ሃይማኖትን ያልካዱ ሰዎች እንደነበሩ ሁሉ እኛም ቤተ ክርስቲያናችን እንኳን ብትንሻፈፍ፣ እግዚአብሔር በቃሉ ያስቀመጠውን ነገር የማትጠብቅበትን ሁኔታ እንኳን ብትፈጥር፣ እንደሱ አይነት ነገር እንኳን ብናይ በቃሉ ታማኝ መሆን አለብን። ምክንያቱም እኛ ቤተ ክርስቲያን አይደለም የምታድነን፣ የሚያድነን ክርስቶስ ነው። ማመንና መከተል ያለብን የእግዚአብሔርን ቃል። አሁን በ gay በተመለከተ፣ የ gay right በተመለከተ ቤተ ክርስቲያናችን ብዙ የምታበላሽ ነገር አለ። ብዙ ነገር አለ። አንዳንድ ሰዎች እንዲያውም ከአንዳንድ ቤተ ክርስቲያናት ጥለው መውጣት የሚፈልጉ ሰዎች እንዳሉ ነግረውኛል። ልጄ ካሊፎርኒያ ነው ያለችው፣ ሎማ ሊንዳ። በጣም የሚያስቀይም ነገር እያየች ከቤተ ክርስቲያን አካባቢ ሁሉ ልትሸሽ ሁሉ የምትፈልግበት ጊዜ አለ። እና አዎ፣ gay ን መጥላት የለብንም። ለ gay ወንጌል ማስተማር አለብን። ነገር ግን እግዚአብሔር የተቀበለው አይነት ነገር አድርገን ለሰው የምናስተምር ከሆነ እግዚአብሔር በድንጋይ ይወገሩና ይገደሉ ነው ያለው። የማይመለሱ ከሆነ፣ የማይታረሙ ከሆነ ይጠፋሉ። እንደዚህ አይነቱን ኃጢአት ነው ብሎ ማለት መቻል አለበት። ሌሎች ቤተ ክርስቲያናት statement አላቸው። ትክክል አይደለም ብለው ይጸየፋሉ። አዎ፣ በዛ ምክንያት የተከፈሉ ቤተ ክርስቲያናት አሉ። የ gay ቄሶች ያሏቸው ቤተ ክርስቲያናት አሉ። በእኛም አሁን ሊኖር ነው። በእኛም ሊኖር የ gay አባላት አሉ። የ gay እንግዲህ ተሰውሮ ቄሶችም ሊኖሩ ይችላል። እንዲህ አይነቱ ነገር ሲመጣ ልክ አይደለም ማለት መቻል አለ። ጌታ ኢየሱስ ክርስቶስ እናንተ ግብዞች ጻፎችና ፈሪሳውያን ውስጣችሁ እንዲህ እንዲህ አይነት እርኩሰት እያለ ከውጭ አምራችሁ ትታያላችሁ፣ ለሰው ልትታዩ እንዳለው መናገር መቻል አለብን። ሌላ እንቅስቃሴ የምንፈጥርበት ምክንያትና ጊዜ የለም። ጌታ ይመጣል። ይህ በብጠራው ተበጥሮ ይወጣል። ልክ የአይሁድ ቤተ ክርስቲያን ስርዓቱን ተከትላ እስካሁንም እንደምታደርገው፣ ጌታ ከተወለደም በኋላ ይወለዳል ብላ እንደምትጠብቀው ቤተ ክርስቲያናችን መስመር ከለቀቀች ያንን ስርዓቷን ልትከተል ትችላለች። እኔ ግን በዛ ስርዓት አልሄድም። ኃጢአትን ኃጢአት ማለት መቻል አለ። እግዚአብሔር የነቀፈውን፣ እግዚአብሔር abomination እርኩሰት ያለውን ቅድስና ነው ብለን መናገር አንችልም። ስለዚህ እንዲህ አይነት ነገር እየመጣ ነው። ይህን እንዳስብ ያስፈልጋል። ልክ በዛች ቤተ ክርስቲያን፣ በቀለለች ቤተ ክርስቲያን፣ ከእግዚአብሔር ሐሳብና እቅድ ውጪ በሆነች ቤተ ክርስቲያን ውስጥ ስሙን የሚጠብቁ፣ ሃይማኖትን ያልካዱ፣ ሃይማኖቴን ያሉ ሰዎች እንደነበሩ ሁሉ እኛም እንደዚሁ መሆን አለብን። መጀመሪያ በግላችን፣ ከዚያ በኋላ እኛ ድነን እርግጠኛ የሆንበትን እውነት ለሌሎች መናገር መቻል አለብን፣ ለቤተ ክርስቲያናችንም ሆነ ለማንም ሰው። ስለዚህ በዚህ በእምነት በደከመችው ቤተ ክርስቲያን ውስጥ ትክክለኛ ክርስቲያኖች ነበሩ። ያን አይነት ክርስትና ከየት ነው የምናመጣው? ገዝተን ነው የምናመጣው? ከሰው ነው የምንቀዳው? ከእግዚአብሔር ጋር በምንፈጥር በሚኖረን የግል ግንኙነት፣ በጸሎት ሕይወት፣ በቃሉ። ይሄ ወሳኝ ነው። እዚህ ሰባኪዎች ቆመው የሚሰብኩ ስብከት አለ። ተነስተው አሁን የሚላችሁን የተሳሳተ ስብከት ሊሰብኩ ይችላሉ። ስብከት አሁን ብዙ ሰባኪዎችና ስብከት ከሆሊውድ action የሚለይ አይደለም። ምንም አይለይም። ጌታ ኢየሱስ ክርስቶስ እንዴት ደስ ያሰኘኛል መሰላችሁ! እንዴት እወደዋለሁ! እንዴት አይነት ሰው ልበለው፣ አምላክ ልበለው፣ ምን ማለት እንደሚችል አላውቅም። ሰውም አምላክ ሲያስተምር፣ ሲሰራ፣ ሲኖር፣ ሲያደርግ ሁለ ነገሩ የሰውን ልብ የሚበላ፣ የሚማርክ፣ የሚያስደስት፣ የሚያረካ ነበር። አንድም ጊዜ ይሄ ሰዎችን ለመያዝ፣ ሰዎችን እንትን ለማድረግ ብሎ ምንም act ያደረገበት ቦታ አታዩ።
ወይ በጀልባ ላይ ቆሞ ያስተምራል፣ ወይ ድንጋይ ላይ ቁጭ ብሎ ያስተምራል። እንደ ምንጭ፣ በምድረ በዳ እንደምትፈልቅ ምንጭ የሚንቆረቆር በረከት ከአፉ ይወጣል። እንዲህ አይነት ነገር ሰው አስተምሮ አያውቅም። ሊከሱት የመጡት፣ ሊሰልሉ የመጡት እንዲህ እያሉ ነበር የሚሄዱ። ይሄ act በማድረግ የማይኖሩበትን act እያደረጉ ነገረ ስራውን የመጽሐፍን ነገር በሙሉ ትተው ሌላ ነገር እየተሰበከ ነው ያለ። ስለዚህ ከሆሊውድ ማነው actors ምን ይሻላል? ምንም፣ ለሆዳቸው ለእንጀራቸው ጭምር። እኛ የእግዚአብሔርን ቃል እንደተጻፈ እንዳለ ማመን መኖር፣ ለሌላው ደግሞ ማስተማር አለብን። ይህንን ነው እግዚአብሔር ከኛ የሚፈልገው። ቤተ ክርስቲያናችን እውነትን እስከያዘች አብሬያት እሄዳለሁ። ከእውነት ፈቀቅ ስትል እኔም ከእሷ ፈቀቅ እላለሁ። ሶቅራጥስ ያለው ይህንን። እውነት ማን ነው? ክርስቶስ። ክርስቶስን እስከያዘች፣ ቃሉን እስካመነች፣ ቃሉን እስካስተማረች እና በዚያ ላይ እስከቆመች ድረስ ከእሷ ጋር እቆያለሁ። ከዚህ ፈቀቅ ባለች ጊዜ እኔም ከእሷ ፈቀቅ እላለሁ። ምክንያቱም እሷ አይደለችም የምታድነኝ፣ በእሷ አይደለም እምነቴ፣ በክርስቶስ ነው፣ በቃል ነው። ይህንን ማድረግ ካልቻልን መንገድ ላይ እንወድቃለን። ስለዚህ የሰይጣን ዙፋን ባለበት ያለበት ብዙ ምክንያት አለ። የጣዖት አምልኮ የነገሰበት አካባቢ ነበረ። ያንን ምናልባት ሳምንት እናደርጋለን። አሁን በዚህ ብዙ መቆየት አልፈልግም። በሚቀጥለው በደንብ እናያለን። አንድ ነካክቼ እንድሄድ አልፈልግምና እኛም በሚመች ቦታ ላይ ስለሆን ብቻ አይደለም ለክርስቶስ ታማኝ መሆን ያለብን። ሰዎች ሁሉ ስለሚደግፉን፣ የምንለውን ስለሚሰሙ፣ ከምንለው ጋር ስለሚስማሙ ብቻ አይደለም ታማኝ መሆን ያለብን፣ እምነቱን መጠበቅ ያለብን። በማይመች ሁኔታም ውስጥ ብንሆን፣ በስደት ላይም ብንሆን፣ ሰው ሁሉም ቢቃወመን ለክርስቶስና ለቃሉ መቆም መቻል አለብን። ያኔ ክርስቶስ ለእኛ ይቆማል። ስለዚህ ጌታ ኢየሱስን አመሰግነዋለሁ። አሁን ዝማሬዎችን እንሰማለን ከመዘምራን።
ክርስትና ኑሬ እንዳሳይ በሕይወቴ የመንፈስ ማደሪያ ይሁን ማንነቴ፣ አለዚያማ እንዲሁ በመመላለስ አይገኝም ያላንተ ኃይል መቀደስ። ክርስትና ኑሬ እንዳሳይ በሕይወቴ የመንፈሴ ማደሪያ ይሁን ማንነቴ፣ አለዚያማ እንዲሁ በመመላለስ አይገኝም ያላንተ ኃይል መቀደስ። ሥጋ የሚገዛ መንፈሴ በእኔ ነግሶ፣ የአገሩም ኃያል ድንቃል ልቤን ወርሶ፣ በመንፈስ ቅዱስ ኃይል ፍጹም ተለውጬ ማየት ናፍቃለሁ ክብርን ተመስጬ። በመንፈስ ቅዱስ ኃይል ፍጹም ተለውጬ ማየት ናፍቃለሁ ክብርን ተመስጬ። ክርስትና ኑሬ እንዳሳይ በሕይወቴ የመንፈሴ ማደሪያ ይሁን ማንነቴ፣ አለዚያማ እንዲሁ በመመላለስ አይገኝም ያላንተ ኃይል መቀደስ። ጌታ ኢየሱስን እንደ ግል አዳኜ፣ አምላኬ መድኃኒቴ ብዬ አንተን አምኜ፣ የክርስትና ሕይወት ጀምሬ ነበረ፣ ግን አንተን ሳልመስል ዘመን ተቆጠረ። የክርስትና ሕይወት ጀምሬ ነበረ፣ ግን አንተን ሳልመስል ዘመን ተቆጠረ። ክርስትና ኑሬ እንዳሳይ በሕይወቴ የመንፈሴ ማደሪያ ፊትህን ፍለጋ መጎብኘት አይቀርም አምላክ ባንተ ጸጋ። ክርስትና ኑሬ እንዳሳይ በሕይወት የመንፈስ ማደሪያ ይሁን ማንነቴ፣ አለዚያማ እንዲሁ በመመላለስ አይገኝም ያላንተ ኃይል መቀደስ። የሰናዖር ካባ እጅግ የሚያምረውን ሌላም በመጨመር ብሩንና ወርቁን በዓይኔ አይቼ ስለተመኘሁት ከድንኳኔ በታች ወስጄ ቀበርኩት። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን፣ ከጌታ እግዚአብሔር የሰረቅከውን፣ ከጌታ እግዚአብሔር የሰረቅከውን። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን፣ ከጌታ እግዚአብሔር የሰረቅከውን፣ ከጌታ እግዚአብሔር የሰረቅከውን። ሐናንያና ሚስቱ ጌታን አታለሉ፣ የኃጢአትን ዋጋ እዚያው ተቀበሉ። ወዲያው ከመቅጽበት ወድቀው መሞታቸው፣ ላጠሉት እንጀራ ምንም ላይጠቅማቸው። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን፣ ከጌታ እግዚአብሔር የሰረቅከውን፣ ከጌታ እግዚአብሔር የሰረቅከውን። ጌታ እግዚአብሔር ስራችንን ያያል፣ ዝም ሲል ሲዘጋጅ የረሳ ይመስላል። እኔም በበኩሌ ኃጢአቴን አውቃለሁ፣ ይቅር በለኝ ኢየሱስ እጅግ በድያለሁ። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን፣ ከጌታ እግዚአብሔር የሰረቅከውን፣ ከጌታ እግዚአብሔር የሰረቅከውን። የእግዚአብሔርን ሀብት ለራስህ አድርገህ የተቀመጥከው ተደላድለህ፣ መልስ ይልሃል የዘረፍከውን፣ ከጌታ እግዚአብሔር የሰረቅከውን፣ ከጌታ እግዚአብሔር የሰረቅከውን።
እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ፈውስ እንዳይወርድ የከለከለ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ኃይል እንዳይወርድ የከለከለ። አንተ ለብዙ ጊዜ አውቀንሃል፣ ቃልን በሙላት ተቀብለናል።
ሕያዋንን ብለን ሰብከናል። አምልኮን ይዘን ኃይልን ክደናል። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ፈውስ እንዳይወርድ የከለከለ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ኃይል እንዳይወርድ የከለከለ። ወንድማችንን አቤልን ከመሠዊያው ስር ምሰን ቀብረን እጆቻችንን በደም ነክረን ፈውስ ይምጣልን ብለን እንጮኻለን። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ፈውስ እንዳይወርድ የከለከለ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ኃይል እንዳይወርድ የከለከለ። ይሁዳ ፈልጎ አንተን መከተል ስልጣን ለመያዝ ልቡ ሲከጅል ሳይጠራ ሳይፈለግ መጥቶ በከንቱ ሞተ ጌታውን ሽጦ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ፈውስ እንዳይወርድ የከለከለ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ኃይል እንዳይወርድ የከለከለ። ዛሬም በቤትህ ጌታ ሆይ ለስልጣን ብሎ የሚቆይ በከንፈሩ አንደበቱ ሸንጋይ ክርስቲያን መስሎ በጎቹን ገዳይ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ፈውስ እንዳይወርድ የከለከለ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ፈውስ እንዳይወርድ የከለከለ። እርም አለ ጌታ ሆይ እርም አለ፣ እርም አለ በቤትህ እርም አለ፣ ኃይል እንዳይወርድ የከለከለ።
አባታችን፣ ዛሬ ስለሰጠኸን ስለላክልን መልእክትና በረከት ሁሉ እናመሰግንሃለን። አንተ ስለምትወደን ትመክረናለህ፣ ታስተምረናለህ፣ ታስጠነቅቀናለህ። እግዚአብሔር አምላክ ሆይ፣ ዛሬ ስለመጣልን ተግሣጽ፣ ዛሬ ስለመጣልን ምክር፣ ዛሬ ስለመጣልን በረከት ሁሉ ተመስገን። ያገለገሉህን ሁሉ አንተ አገልግላቸው። እግዚአብሔር አምላክ ሆይ፣ ከአንተ የሚሹትን የጎደላቸውን ድካማቸውን ሁሉ ስለምታውቅ እግዚአብሔር በተለየ መንገድ እንድትቀርባቸው፣ እጅህን እንድትጭንባቸው፣ መፈወስ ካለባቸው ችግር ሁሉ እንድትፈውሳቸው፣ መላቀቅ ካለባቸው ድካም ሁሉ እንድታላቅቃቸው፣ እግዚአብሔር እንድታሳድጋቸው፣ የበለጠ በቅድስና በፊትህ ቆመው እንዲያገለግሉ እግዚአብሔር በልዩ በረከት እንድትገናኛቸው ፈቃድህ ይሁን። እኛም ሁላችንም ጉድለት እንዳለብን እናውቃለን። ድካም እንዳለብን እናውቃለን። መሆን እንዳለብን እንዳልሆንን እናውቃለን። የምትፈልግብንን እንዳላደረግን እናውቃለን። አቤቱ ይህንን ድክመታችንን ኃጢአታችንና ጉድለታችንን ይቅር እንድትለን በኢየሱስ ስም እንለምናለን። ይቅር ካልከን በኋላ ደግሞ እግዚአብሔር ሆይ ለውጠን አንተ። እኛ ራሳችንን መለወጥ አንችልም።
ድካማችንን እናውቃለን፣ ግን ብርታት ከአንተ ብቻ ነው የሚመጣው። ልታበረታን አንተ የምትተኛ ንቃ፣ ጌታ ኢየሱስ ያበራልሃል ተብሎ ተጽፏል። ልታበራልን የምትችል፣ ከእንቅልፋችን ልትቀሰቅስ የምትችል፣ ለውጥ በሕይወታችን ልታመጣ የምትችል አንተ ነህ። እኛ ግን ፍላጎቱ እንዲኖረን፣ ፈቃደኛ እንድንሆን፣ ልባችንና እጃችንን ለአንተ እንድናስረክብ እርዳን። አባት ሆይ፣ እርም በመካከላችን ቢኖር፣ እርም በልባችን ቢኖር፣ እርም በቤታችን ቢኖር፣ እርሙን አንተ ንቀልልን። አቤቱ አምላክ ሆይ፣ ይህ ገዳይ ነው፣ አጥፊ ነው፣ ከአንተ ይለያል፣ ሕዝብህን ይጎዳል፣ ያሰናክላል። አቤቱ አምላካችን ሆይ፣ ለሕዝብህ እድገት እንቅፋት እንዳንሆን ከማናችንም ልብ፣ ከማናችንም ሕይወት፣ ከማናችንም ቤት፣ ከቤተ ክርስቲያናችን ጭምር እርምን አንተ እንድትነቅል፣ እንድታስወግድ፣ እንድታጠራን እለምንሃለሁ። እንግዲህ ዛሬ የሰማነውን ሁሉ ሰምተን ወደየቦታችን ልንመለስ ነው። የሰማነው ቃል መንገድ ዳር እንደወደቀ ዘር እንዳይሆን፣ ወፎች እንዳይለቅሙት፣ እግዚአብሔር ሆይ በለማ መሬት ላይ እንደወደቀ ዘር እንድታደርግልን፣ እንዲበቅል፣ እንዲያድግ፣ እንዲያፈራ፣ አንተ እግዚአብሔር አምላካችን ሆይ ሕዝብህን ልትሰበስብ ወደ ቤት ልትወስድ በምትመጣ ጊዜ ወደ ቤትህ ከሚሄዱት ጋር እድል ፈንታችን እንዲሆን የሚያደርግ ቃል ይሁንልን። በእምነት ከሕይወታችን ጋር ተዋህዶ ይጥቀመን። ጌታ ኢየሱስ ሆይ፣ በስራ ቦታችን፣ በቤታችን፣ በአካባቢያችን ሊያደናቅፍ ካለው ነገር፣ ልባችን እንዲያብጥ ከሚያደርግ ነገር፣ ሊያንሸራትተን ካለው ነገር፣ ምን አለበት እንድንል ከሚያደርግ ነገር ሁሉ ጠብቀህ በንጽህና፣ በቅድስና፣ በፈሪሃ እግዚአብሔር ሳምንቱን ማሳለፍ እንድንችል ፈቃድህ ይሁን። እግዚአብሔር እጆቻችንን ያዝ። ቃላችንን የማንጠብቅ ሰዎች ነንና ቃላችንን እንደ ቃልህ አጽና። በልጅህ በኢየሱስ ስም አሜን።
ማራናታ፣